እንዴት ናችሁ? ዛሬ ወደ ሬፈንቲ ነው ጠዋት እየሄድን ያለ ነው። In person class አለ። እሱን እስከ 6 ሰዓት እንጨርሳለን። ከዛ ከሰዓት አንድ invite የተደረግኩበት event አለ ስካይላይት። አብራችሁኝ ነው።
So YouTube ላይ የምታገኙ አብዛኞቻችሁ ቁጭ ብዬ እያወራው ይሄን ብታደርጉ፣ ይሄን አድርጉ፣ marketing እያልኩ ነው፣ which is በጣም ለሁላችሁም ይጠቅማል የማምንበት ነገር። ግን ደግሞ full time content create ማድረግ፣ ሁለት ቢዝነሶችን run ማድረግ፣ ሰዎችን ማስተዳደር፣ personal life፣ እነዚህ ነገሮች እንዴት ነው handle የሚደረጉት? ብዙ ሰው የሆነ በቃ ሁሉ ነገር figure out የተደረገ እንደ ሮቦት operate የማደርግ የሆነ በጣም አሪፍ life እንደዛ አድርጎ ሰው ላያስበው ይችላል። እና ያ እንዳልሆነ actually ምን ይመስላል የሚለውን የተወሰኑ vlog ኦችን ከዚህ በፊት እያሳየኋችሁ ነበር። ብዙዎቻችሁ inspire እንደሆናችሁበት ነግራችሁኛል። I'm glad። So ይሄም የ2 ቀን vlog ነው የሚሆነው። ጠዋት ላይ አንድ የኬሌክስ ፕላስ የያዝነው ፕሮጀክት አለ። ስለሱ ከተወሰኑ ሳምንታት በኋላ እነግራችኋለሁ። ለእሱ in person ተማሪዎችን ጠርተን classroom እያስተማርኩ ነበረ። ጠዋት ላይ ከ3 ሰዓት በላይ ከእነሱ ጋር ጊዜ አሳለፍን። Social media marketing class ነበረ። የመጀመሪያው ሶስት round ሰዎች enroll አድርገውታል ይህን ፕሮግራም። አሁን ደግሞ in person አድርገን ነው in person session ኑን እንቀርጸውና ተመልሶ ኦንላይን ፕሮግራም ይሆናል። እና ይመስለኛል በሰዓትም በ value ም double መሆኑ የማይቀር ነው ይሄኛው ፕሮግራም ሲወጣ ማለት ነው። እዚሁ ፊት ለፊት ሰው ስላለ ከእነሱ ጋር interact እያደረግን ነው የምንቀጥለው። እና በጣም ያላሰብኳቸውን direction ኖች ከ module ወጥተን በጣም ብዙ ነገር ነው እያየን ያለ ነው። እና በእነዚህ የተወሰኑ ጊዜያት ያንን በቀረጽኩበትና ይህን በሰራሁበት ባለው 6 ወራት ውስጥ ያወቅኳቸው ብዙ ነገሮች አሉ። እነሱ በሙሉ add ተደርገውበታል። የሆኑ ላይ አይ ሪሊ ካንት ዌይት ወጥቶ አእምሯችሁን blow እስኪያደርገው ድረስ። ከሰዓት አንድ ሌላ invite የተደረግኩበት event ነበረ ስካይላይት።
Right, so አሁን ወደ ስካይላይት እየሄድን ነው። እነሱም late ሆኖ ነው የሚጀምሩት፣ እኛም late ሆነን ነው እየሄድን ያለ ነው። አንድ 20 ደቂቃ አልፏል። Already 7 ሰዓት ነበረ ይጀምራል ያሉት። Most probably እነሱም 8 ሰዓት ነው የሚጀምሩት። So እዛ እንግባና event ኡ ምን እንደሚመስል አሳያችኋለሁ ውስጡ። የ Ethiopian Young Entrepreneurs Association የእሱ ምስረታ ሳይሆን actually የአዲሱ አመት የዚህኛውን አመት ስትራቴጂ ነው የሚያጸድቁት። ከዛ በኋላ ደግሞ networking session ም አለው። ከተለያየ organization ኖች የመጡ ሰዎች፣ የባንክ ፕሬዚዳንቶች፣ እንደዛ እንደዛ አይነት ሰዎች ያሉበት event ነው የሚሆነው። I don't know በምን አይነት quality እየሰሩት እንደሆነ እስኪ እንግባና እናየዋለን።
ብዙ ጊዜ event ኦች ላይ መሄድ አልወድም። Like event ኡ ካለቀ በኋላ ብዙ ጊዜ ወይኔ ባልሄድ ኖሮ ነበር የምለው እና ይሄኛው ግን አሪፍ ነበረ። አክብረውም ስለጠሩኝ እምቢ ማለትም አልቻልኩም፣ ሄድኩኝ። Late ሆኖ ቢጀመርም ጥሩ ጥሩ ሰዎች ነበሩ። አሪፍ ጊዜ አሳለፍን ከነሱ ጋር።
You are taking much time.
I know,
You are too famous. I didn't know. I'm proud that you are my friend.
የዛን ቀን ሳናስበው መሸ።
That was very long, my God። ረጅም እንትን ነበረ፣ ረጅም event ነበረ። አርፍደውም ነው የጀመሩት፣ አምሽተውም ነው የጨረሱት። ያው event ነገር expect ይደረጋል። እንደ event አሪፍ ነበረ። በጣም ደስ ደስ የሚሉ ሰዎች ነበሩበት። Networking session ኑ በጣም አሪፍ ነው። መላቀቅ ከብዶኝ ነው መጨረሻ ላይ ሁላ በቃ አምልጬ ነው የወጣሁት። ሳሚያንም በደንብ አላወራሁትም፣ የ association ኑን ፕሬዚዳንት። ያው በሌላ ጊዜ ስለምንገናኝ ከእነሱ ጋር ግን ደስ ብሎኛል በመሄዴ። እንደዛ አይነት event ኦች ላይ ራሴን አላዘወትርም እውነት ለመናገር። ያው የማገኘው value እና ለ time የማገኘው value እና እዛ spend የማደርገው እንትን አይመጣጠንም። በጣም ሰዓት ይወስዳሉ። በዛ ምክንያት ብዙ እንደዚህ አይነት event ኦች ላይ ፍጹም አልሄድም። አሁን አሁን ነው ትንሽ ወጣ ወጣ ማለት የጀመርኩት፣ ግን it's good exposure፣ እኔም ጥሩ ነገር አገኝበታለሁ። Now አሁን ወደ ሰፈር እየሄድን ነው፣ ግን one on one mentorship አለብኝ። Mentor ማድረጋቸው ሁለት ተማሪዎች አሉ። ዛሬ schedule ተደርገዋል ማታ። ግን ከዛ በፊት in person ማግኘት ያለብኝ አንድ potential client አለ። የሆኑ የሆኑ ነገሮች እናውራ ብሎኝ እዛ ነው የምሄደው። ትንሽ ሰዓት አለን። ከደረስን ከእሱ ጋር አውርቼ ከዛ ወደ mentorship። ትንሽ ሰዓት አግኝቻለሁ። ደርሰናል። በጣም ተወሰነ ደቂቃ አውራውና መለሳለሁ። እንዴት ነህ? ሰላም ነው? ሰላም። አዎ፣ አይቻልም። ሰላም ነው? ሰላም። Meeting አለቀ።
እና live session ሊጀምር ከጀመረ 5 ደቂቃ አልፎታል። መግባት ከነበረብኝ ደርሳለሁ ደርሳለሁ ደርሳለሁ። Mentorship ነው። ሁለት ልጆች ናቸው። Back to back 30 30 ደቂቃ፣ ከተመቹኝ 45 45 እናደርገዋለን። ከዛ በኋላ ሌላ ምንም የሚቀረኝ ማታ ምንም የለማ። የተወሰነ proposal report ምናምን review አረግና ማታ አንድ 30 ደቂቃ ወስጄ ከዛ መተኛት ነው። ምን notice አደረግኩ መሰለ? ይህን ማውራት እፈልጋለሁ በጣም። ምን notice አደረግኩኝ ዛሬ? በጣም በጣም ብዙ ሰው ነው እንግዲህ መጥቶ ያወራኝ፣ ብዙ ነገር ይሰራሉ ምናምን፣ ቅድም የሚያነሱልኝ የሆነ እንትን አለ ምናምን ነው። እሱ ሁሉ ነገር አሪፍ ነው፣ እውነት ለመናገር በጣም አሪፍ ነው ምናምን። ግን እኛ ሀገር ማለት ነው ብዙ ሰው እንደው እኔን ጨምሮ አሁን ላይ ያለ mindset ነው ይሄ፣ ያልገባን ነገር solve ያልተደረጉት problem ኦች በጣም core እና basic መሰረታዊ የሚባሉ ነገሮች ናቸው። እና ይሄ fancy ው ነገር ምናምን ስናወራው ደስ የሚል ይመስለን የቢዝነስ ሀሳብ ምናምን ያን ያህል ለእኛ ሀገር አዎ አስፈላጊ ሊሆን ይችላል የውጩን adapt ማድረግ ምናምን፣ ግን መጀመሪያ በቃ core የሆነውን problem solve የሚያደርጉ የተለመዱ የተለመዱ ችግሮች ናቸው focus ማድረግ ያለብን ብዬ የማስበው። መድኃኒት፣ ትምህርት፣ ትራንስፖርት፣ መዝናኛ፣ ምግብ፣ አልባስ፣ በቃ እነዚህ እነዚህ ናቸው still እኛ ሀገር ላይ በደንብ በብዛት sustain ያላደረግነው። እና ሁሉም ማለት በሚቻል ሁኔታ እኔ በረጅም ጊዜ ignore እናደርጋቸዋለን እነዚህ ነገሮች፣ ግን real money ከሚጨበት ትልቅ ገንዘብ ያለው እነዛ ሴክተሮች ላይ ነው። አብዛኛው ይመጣል፣ pitch ያደርጋል ሀሳቡን፣ ይሄን እሰራለሁ፣ በዚያ ገብቼ በዚህ ገብቼ ይላል። ለመጀመሪያ ይሄን ያህል ሺህ ዶላር ያስፈልገኛል ይላል። ዶላሩ ይመጣል፣ ከዛ የለም ልጁ። ለምንድን ነው የሌለው? Problem ኡ ሲጀመር huge problem አይደለም። በቃ ይሄ አገር የሚቀይር ታምር የሚቀይር problem አይደለም። ሰው ተላምዶ የኖረው አይነት problem፣ ተላምዶ የማይኖረው ግን በጣም ብዙ ነገር አለ። እና አንድ principle አለ፣ ገንዘብ make ማድረግ በስድስት እንትኖች ሲጠቃለል፣ ቆይ ላንብብላችሁ። ገንዘብ make የምናደርግባቸው ስድስት መንገዶች። የመጀመሪያው men's lust ወይም የወንዶች sexual ፍላጎት፣ እሱ satisfy ማድረግ አንደኛ ገንዘብ የሚገኝበት። ሁለተኛ የወንዶች ማን ነው የሴቶች ለ beauty ያላቸው desire፣ ሴቶችና beauty። ሶስተኛ የትላልቅ ሰዎች ጤና። አራተኛ የህፃናት education። አምስተኛ rich people's fear of loss፣ የሀብታም ሰዎች የማጣት ወይም lose የማድረግ ፍራቻ፣ ያ ማለት ኢንቨስትመንት። ከዛ የድሃ ሰዎች poor people's desire to quickly get rich፣ የድሃ ሰዎች ደግሞ በፍጥነት ሀብታም የሚሆን ፍላጎት። በቃ እነዚህን ማሟላት ከቻላችሁ ገንዘብ make ይደረጋል። የምሰራው ስራ ከነዚህ ውስጥ ነው ወይ? I'm not saying ከዚህ በኋላ ከነዚህ ውጭ ስራ አይገኝም እያልኩ አይደለም። ግን ይሄንን satisfy ማድረግ ከቻለን መቼም ቢሆን የማይቆም problem አለብን። መቼም ቢሆን የማይቆም፣ climate ኡ ወደዛ ቢሆን ወደዚህ ቢሆን ሁሌ ሽማግሌ አለ፣ ሁሌ ህፃናት አሉ፣ ሁሌ ወንዶች አሉ፣ ሁሌ ሴቶች አሉ፣ ሁሌ ድሆች አሉ፣ ሁሌ ሀብታሞች አሉ። የእነሱን ፍላጎታቸውን ማሟላት ከቻል I think that's a very sustainable business model ብዬ ነው የማስበው። እና እኔም ወደዛ ነው አሁን ላይ እየተሳብኩ ያለሁት። እናንተም ብትሳቡ ይሻላችኋል። ካልሆነ እኔ ልሞክረውና እነግራችኋለሁ። What's up people, what is up people፣ እንዴት አደራችሁ? ሁለተኛው ቀን ተጀምሯል። ሰዓቱ 8 ሰዓት ከ54 ደቂቃ።
በሚቀጥለው ቀን ጠዋት ላይ ሸገር ኤፍኤም ቀጥረውኝ ነበረ እና
አዲሱ ገበያ ሸገር ኤፍኤም interview አለኝ። ወደዛ ነው የምንሄደው። ምሳ most probably አሪፍ ቦታ ሊሆን ይችላል። በጣም አሪፍ ቦታ ሊሆን ይችላል ምሳ የምንሄደው።
ሸገር ኤፍኤም I mean ራቅ ያለ ቦታ እንደሚሆን ገምቻለሁ፣ ግን እንዲህ የሚርቅ አልመሰለኝም ነበረ።
የምንደርስ አይመስለኝም። Almost ከ27 ሆነ አሁን ሰዓቱ። ገና የት ነን? ላፍቶ፣ ከጋርመንት ላፍቶ ነን ገና። የምንሄደው የት ነው? አዲሱ ገበያ። እና እዛ ድረስ ሄደን ደግሞ የእነሱን schedule ካዛባንባቸውና fill ማድረግ ካልቻለን imagine ምን ያህል ሰዓት invest እንዳደረግኩኝ። መንገዱ like everywhere በዛም በዚህም በየትኛውም መንገድ ዝግትግት ያለ ነው። Anyway እስኪ እንደርስበት እናያለን። ከፍቶኛል። አሁን ገና ሜክሲኮ የደረስነው 1 ሰዓት፣ yes፣ 1 ሰዓት consume አድርገናል እስካሁን ከተነሳን ጊዜ ጀምሮ እዚህ ለመድረስ ብቻ።
ሸገር ኤፍኤም አዲሱ ገበያን አልፎ ወደ ሱሉልታ መውጫ ምናምን ነው ያለው። እኔ የተነሳሁት ደግሞ ከአዲስ አበባ ደቡብ ነው፣ ከጥግ ጥግ ነበር የሄድነው እና almost drive በማድረግ ከ2 ሰዓት በላይ መንገድ ላይ ያሳልፈናል።
እንደዛ ሆኖ ሸገር ደረስን።
ነው። ሰላም ነው፣ ሁሉ ሰላም። ሸገር ኤፍኤም ግቢ ነው ያለሁት። በጣም ሩቅ ነው። ሱሉልታ ነው ያለነው። ወደ ሱሉልታ መውጫ አካባቢ ነው ያለነው። በጣም ርቀት ቦታ ላይ ቢሆንም ግን like ከፍታ ላይ ስለሆነ ያለው በጣም ሲበዛ ነፋሻ ነው።
ልክ እዛ ስንደርስ ጸጥታው በጣም ነበር ደስ የሚለው፣ ግቢው በጣም ነው የሚያምረው፣ ጫካ አለ። ማለት ሸገር እንደጠበኩት ነው ያገኘሁት። የምወደው ቻናል ነው። ብዙ show ዎችን አዳምጣለሁ። እኔም ተጋብዤ ስሄድ በጣም ደስ ብሎኝ ነበረ።
Yeah፣ ቡና ተጋብዤ ነው። እችን ከጨረስኩ በኋላ እንገባለን።
እኔ አውቀዋለሁ። ዮናስ፣ ስምህን እና በምን ሙያ ላይ እንደተሳተፍክ ቅድሚያ ለአድማጮቻችን፣ ለእናንተ ደግሞ ለተመልካቾቻችሁ እንስማ።
ዮናስ መሐመድ ነው ሙሉ ስሜ። በ social media username ዮናስ ሞ እባላለሁ። እኔ እውነት ለመናገር ሙሉ ለሙሉ ማለት በሚቻል ሁኔታ ህይወቴን የቀየረው ኢንተርኔት ነው። ኢንተርኔት ባይኖር ኖሮ አሁን ወዳለሁበት direction አልመጣም ነበር። ምክንያቱም እንደ ቤተሰብ ኖሮ ገንዘብ ሰጥቶ የሆነ ሱቅ ከፍቶልህ ምናምን ሲሆንና እንደ እኔ ዩኒቨርሲቲ ተማሪ ሆነህ ምንም ነገር ሳይኖርህ ቤተሰብ በምንም ነገር support ሊያደርግህ ካልቻለ በጊዜው የነበረኝ አማራጭ ኢንተርኔትን መጠቀም ነበረ፣ ራሴ ላይ ለመስራት፣ skill develop ለማድረግ፣ ከዛ እሱንም ለመሸጥ actually። So I think ባለፈውም እያወራንበት ነበር ይህን ጉዳይ እና ለእኔ generation፣ አሁን ለሚመጣውም generation በቃ best business model ብዬ እኔ የማስበው internet based business ኦች ናቸው። ምክንያቱም traditionally business ን መስራት አዋጭ አይደለም እያልኩ አይደለም፣ በጣም አዋጭ ነው። ግን ምን ያህል አታጋይ እንደሆነ እናውቀዋለን። Even የነበረኝን ነገር ራሱ ወደ legalized ወደሆነ ነገር ለማምጣት ያለፍኩበት process በጣም discouraging ነው ሲበዛ ማለት ነው። መሆን ስላለበት ነው ያደረግነው እና internet based የሆኑ ቢዝነሶች ያለምንም ኢንቨስትመንት፣ የምታወጣው ምንም አይነት እንትን ሳይኖርህ፣ effort ሳይኖርህ፣ effort የሚኖረው skill ህን develop ማድረግ ላይ ብቻ ነው። So basically business either የሆነ product መሸጥ ነው፣ ካልሆነ የሆነ service መስጠት ነው። የትኛውም ድርጅት የሚቋቋመው ለዛ ነው፣ right? So ያንን ነገር ወደ ኦንላይን፣ ወደ ዲጂታል ማምጣት ነው concept ኡ። ይህን ነገር ለማድረግ ደግሞ ኢንተርኔት infrastructure ትፈልጋለህ። ለረጅም ጊዜ problem የነበረው አሁን ኢንተርኔት ነበር። እኛ ሀገር ኢንተርኔት coverage ኡ ነበረ፣ ከአዲስ አበባ ውጭ አንደርስም ነበረ። አሁን ላይ ያ ነገር more የተስፋፋ መምጣቱ ያለን data ላይ ለምሳሌ ከ30 ምናምን percent በላይ የሚሆነው ከአዲስ አበባ ውጭ ነው። ስለዚህ እዛ ክፍለ ሀገርም ላይ ያሉ ሰዎች እዚህ ምን የተከናወነ እንደሆነና ይሄኛውንም opportunity ተጠቃሚ መሆን ይችላሉ። Because እኔ የጀመርኩት አዳማ ነው። አዲስ አበባ ላሉ client ኦች ነበር ስራ deliver የማደርገው። So I think የብዙ ወጣቶችን፣ የኔም generation፣ ወደፊትም ወደኋላም ብንሄድ እነዚህ internet based የሆኑ ስራዎች ራስ ላይ invest በማድረግ፣ ከዛ በምታውቀው ነገር service provide በማድረግ ወይም በምታውቀው ነገር የሆነ product አምጥተህ በመሸጥ በደንብ ህይወትን transform ማድረግ ትችላለህ ብዬ አስባለሁ። Genuinely everyday ደግሞ ሲሆን የምናየው ነገር ነው።
Thank you so much። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
በጣም አመሰግናለሁ። አሪፍ ጊዜ ነበር። በጣም amazing ነበረ። ሁለተኛው የሬዲዮ interview ስንት? 49 ደቂቃ፣ 50 ደቂቃ፣ that's a lot. Like 20 ደቂቃ አወራን ነው የመሰለኝ እኔ ለመናገር። Yeah, so ማውራት እንደምወድ አረጋግጬ ነው የወጣሁት። Very በጣም interesting የነበረ ሰው ነው። ጥያቄዎቹ፣ የሚረዳበት መንገድ ምናምን በጣም አሪፍ ነበረ። Yeah፣ ሲወጣ እናየዋለን ብዬ አስባለሁ። አሁን my God 7 ሰዓት ብሏል already። እናመሰግናለን።
እሱ እንደጨረስን እንደወጣን ቡና በጣም crave አድርጌ ስለነበረ የቶሞካ የመጀመሪያው branch ፒያሳ ጋር ኤሊያና ፊት ለፊት ያለው እዛ ነበረ የገባነው።
ብዙ ቶሞካዎች ጠጥቻለሁኝ እስካሁን። የዚህኛው ቶሞካ ግን በጣም amazing ነው። አንደኛ እንትን አያደርግም፣ አያምም፣ ልብ አያምም ቡናው። ከዛ ነው በጣም ያነቃኝ የዛኔ። So I need more fuel።
ቡናችንን takeaway አድርገን ይዘን ምሳ ለመብላት ወደ ብስራተ ገብርኤል ሄድን። ቲያንቲያን social media marketing ስጀምር የመጀመሪያው client ነበረ። አምኖብኝ ነበር ስራ የሰጠኝ። ቤቱ በጣም ነው የሚያምረው። ምግባቸው እንደምን ጊዜውም በጣም አሪፍ ነው። እኔ Chinese ሲጀመር እወዳለሁ። የኔ favorite place still ቲያንቲያን ነው የሚሆነው። የማታውቁት ሰዎች ብስራተ ገብርኤል እስከ ቤቶቹ ፊት ለፊት አካባቢ ነው። Sign ኡን ታዩታላችሁ። የምር check አድርጉት።
Fork መጠቀም ነው፣ ሁለቱን combine ማድረግ ነው እና ይችኛዋን እዚህ ላይ እናስቀምጣለን።
You do this. ሁለቱም ላይ ትሰያቸዋለሽ፣ እዚህ ላይ ታሳርፊዋለሽ። እንደዚህ ነው የምትችይው። ይሄ ወደዛ ይገፋል፣ ይሄ ወደዛ ይገፋል። Yes. ከዛ እዚህ ላይ ይሄኛውን መጨመር። ይይዛል።
ከቲያንቲያ እንደወጣሁኝ ክፍለ ከተማ ጉዳይ ነበረኝ። ከዛ በፊት ደግሞ የሆነ push ያደረኩት virtual meeting ነበር። So የሆነ ጥሩ ቦታ ፈልጌ ለ20 ለ30 ደቂቃ ያህል meeting ነበር።
ወደ ክፍለ ከተማ መሄድ ነበረብን የሆነ ነገር ለመፈረም፣ ሰው መጠበቅ ነበረብኝ እና like 10 15 ደቂቃ ያህል ረስቼዋለሁ። Like meeting ኡን push አደርጋቸዋለሁ ብዬ ነበር እና አንደኛው ሰውዬ ቶሮንቶ ነው ያለው፣ ወደ ስራ ሊገባ ስለነበረ postpone ማድረግ አልቻልኩም። So እሷን እየጠበቅን እዚህ ቁጭ ብለን short meeting አደርጋለሁ ብዬ 20 ደቂቃ አላለፈኝም እንዴ?
ከ meeting እንደጨረስኩኝ ወደ ክፍለ ከተማ ጉዳይ ነበረኝ። ወደዛ እየሄድኩኝ በመሀል ግን ፖሊስ ጣቢያውን አገኘሁትና መንጃ ፈቃዴ ተወስዶ ነበረ። So ያልከፈልኩት ደረሰኝ almost ብዙ ቀን እጄ ላይ ቆይቶ ነበረ።
ስንት ጊዜ እንደሆነ እኮ ተከፍሎ ራሱ።
ጥሩ ነው ማለት ነው እና በመምህራን
Oh boy. Yes. Now I have nah ምንም አለ ሚዲያ ፊት ምንም አለ።
ብዙ ሳያስጠብቁ መንጃ ፈቃዴን ሰጡኝ። ቶሎ ብዬ ወደ ክፍለ ከተማ ገባው። አጋጣሚ ሰዎቹን አገኘኋቸው። የሚፈረም paper ነበረ፣ እሱን ፈረምኩኝ። Luckily ጉዳዩን ጨርሼ ከክፍለ ከተማ ወጣሁ በሰዓት።
መፈረም የነበረብኝ ነገሮች ነበሩ። እነሱን ፈርሜ እየወጣሁ ነው።
ቀጥታ ወደ office ተመለስን። የቀሩ ስራዎችን አጠናቀቅን። ቀኑ በዛ መንገድ አለቀ ማለት ነው። ይሄ ከስንት አንዴ happen ከሚያደርጉ ቀኖች መካከል አንዱ ነው። ብዙ ጊዜ ረጅሙ ሰዓቴን የማሳልፈው office ውስጥ ነው። ለ meeting የምወጣባቸው ቀኖች አሉ። በሳምንት 2 ቀን፣ አንዳንዴ ደግሞ exceptional case ሲሆን 3 ቀን ለ meeting እወጣለሁ። ከዛ ውጭ ረጅም ሰዓት office እና ስቱዲዮ ነው የምናሳልፈው። የ client ስራዎችን delivery እያደረግን ነው የምንቆየው። በተለይ ደግሞ አሁን ላይ በጣም tight፣ በጣም tight የሚባል schedule ላይ ያለ ነው። የኬሌክስ launch አሉበት። ትላልቅ ትላልቅ የሚባሉ client ኦች ስራዎቻቸውን እያስረከቡን ነው። በጣም ከፍተኛ የሆነ tight schedule ላይ ነው ያለሁት። ይህ ሁሉ ነገር ፊልም ባደርገው ብዙ ሰው relate ላያደርገው ይችላል ብዬ ስላሰብኩኝ ነው ብዙ ጊዜ share የማላደርገው። ግን vlog ኦችን ማየት የምትፈልጉ ከሆነ፣ inspire የሚያደርጋችሁ ከሆነ let me know comment ላይ። ቀኑ ሙሉ ስንሰራ ከ client ጋር ፊልም ስናደርግ ከ team ኡ ጋር እነዚህ እነዚህ ነገሮች አሳያችኋለሁ። Actually day to day operation ኑ እንደሚመስል ታዩታላችሁ። Let me know comment ላይ እንደዚህ አይነት ነገር እንፈልጋለን የሚለውን። I hope ይሄኛው ቪዲዮ በሆነ መንገድ inspirational እንደነበረ። በሌላ ሀሪፍ content እንገናኛለን። ቻው።